ይሄ ስርዓቱ ራሱን ጎንበስ ብለው ሲጠይቁ አይቀመጡም። ከዛ ቀነ ቀጠሮ ይሰጣል። የአሁኑ እኮ ጭራ እንደመጡ ተደግሶ ነው የሚጠብቃቸው። በቃ ሽማግሌ ተላከ መባሉ ነው።
የእድር ብር የተቀመጠ በቃ ልጁ በጣም ስታስቸግረው ደገሰ፣ ልጁን ለማስደሰት። የደው ሞት ደግሞ ቀጠሮ የለውም፣ በፈለገው ሰዓት ነው የሚመጣው። ከዛው እድር ሰው ሞተ፣ ያን ገንዘብ አምጣ ስትባይ ኬት ታመጫለሽ?
እንደምን አረፈዱ።
ደህና።
ያው እንግዲህ እንደ ወጉ እንደ ባህሉ በማርና ወተት ያሳደጓትን ልጆትን ሰገን
መነን መነን።
አዎ መነን ለልጃችን አለማየሁ ሞላ ልንለምን የመጣ ነው።
ቆንጆ ሆና ሌላ ታሪክ ውስጥ ገብታ ትቀርባለች ምናምን።
ልጅቷ ትቀርባለች ምናምን።
ሽማግሌዎች ፊት ያው
እና ምንድን ነው እንደው ይሄ ባህሉ ነው እንደዚህ ያደረገው መዘመን ነው?
አሁን እንደውም የሚታየው ሽማግሌ ሲላክ ሰፈር ውስጥ ምናምን ሁላ ምን አይነት መኪና ነው ይዘው የመጡት፣ የለበሱት ሱፍ ምናምን ያ ነው የሚታየው።
Brand ይጠራል።
እንዴ በፊት ደግሞ ግብረ ሞገሳቸው አይተሻል፣ እንትና ጋ የመጡት ሽማግሌ ሲያምሩ፣ ሽበታቸው፣ አነጋገራቸው።
አሁን ደግሞ ሰርጉ ቀርቶ ሽምግልናው ራሱ
ሰርግ የሆነበት ጊዜ ነው።
እና ይሄን እንዴት ትታዘባላችሁ?
Ibex Entertainment, Ibex Entertainment, Ibex Entertainment, IBEX.
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአይቤክስ ሚዲያ ቤተሰቦች በያላችሁበት ሰላም፣ ጤና፣ ፍቅር እየተመኘን እንደተለመደው በየሳምንቱ የምናቀርበው የኔ ሀሳብ ፕሮግራማችንን ይዘንላችሁ ቀርበናል። ፕሮግራሙን ወደ እናንተ በመምራት የማደርሳችሁ እኔ ትዕግስት ታንቱ ነኝ። ባልደረቦቼ ሜላት ተሾመ እንዲሁም ደግሞ ኤልዳና ግርማ እስከ ፕሮግራማችን ፍጻሜ አብረውን ይዘልቃሉ። እናንተም እይታችሁን፣ ሀሳብ አስተያየቶቻችሁን እንደተለመደው አይቤክስ ኢንተርቴይንመንትን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። አሁንም አብራችሁን ሁኑ። የዛሬው መወያያ ርዕሳችን እንግዲህ የኔ ሀሳብ የሚለውን ከዚህ በፊትም በተለያዩ ፕሮግራሞቻችን እንዳያችሁ ወይም ደግሞ እኛም መግቢያችን ላይ እንደምናስተዋውቀው የተለያዩ ማህበራዊ ጉዳይ ላይ ሀሳቦችን እያነሳን ትዝብቶቻችንን እናኖራለን። ይህ ማለት ግን እኛ በገባን ልክ እኛ የምናየውን ከልምዳችን አንጻር አብሮ አደግ ጎረቤት አብረን ስንኖር የምናሳልፋቸውን ነገሮች ይጠቅማሉ ብለን የምናስባቸውን ነገሮች ሂስ እያደረግን እኛ በገባን ልክ ማድረግ ነው ማለት ነው። ወደ እናንተ የምናደርስበት ነው። እናንተ ሀሳብ አስተያየቶቻችሁን በምናነሳቸው ሀሳቦች ላይ የእናንተ ብታደርሱ ደስ ይለናል። ይሄ ርዕስ ደግሞ ቢነሳና ብትወያዩ ብላችሁ የምትሉትንም ደስ እያለን ወደ እናንተ እናደርሳለን። አሁንም እስከ ፕሮግራማችን ፍጻሜ አብራችሁ እንድዘልቁ ግብዣችን ነው። እኔ ትዕግስት ታንቱ ነኝ። እንኳን ደህና መጣችሁ። ደህና ናችሁ? ደረብረብ እያደረጋችሁ ነው። ብርዱ በቆሎ እየጠበስን ነበር አላችሁ መግቢያችን ላይ። አዎ እንግዲህ እንዳልኩት መግቢያ ላይ እንዳስተዋወቅኩት በየሳምንቱ የተለያዩ ሀሳቦችን እያነሳን እንወያያለን እና ዛሬ ደግሞ ትዝብት ብለን እንደው ትንሽ ብናወራ ብለን ያሰብነው የሽምግልና ቀደምት ሽምግልና እና አሁን ያለው ዘመኑ ያዘመነው ብለው የሚታሰበው የሽምግልና ስነስርዓት ላይ ነው። እና ሽምግልና እስኪ በእናንተ አካባቢ ወይም ደግሞ ለመወያያ ርዕስ እንዲሆነን ዘንድ ብናወዳድር አሁን ዘመኑ ይዞት የመጣው ሽምግልና ጥሩ ነው፣ የቀድሞስ ጥሩ ከሆነ የትኛው ጎን ነው ጥሩ የነበረው፣ የአሁኑስ ጥሩ ከሆነ የትኛው ነው ጥሩ የነበረው የሚለውን ብንወያይ ደስ ይለኛል። እናንተ ከልምዳችሁ ከምታዩት ከቤተሰብ ከጎረቤት ያላችሁን ልምድ እኛ አካባቢ ቀደምት እንዲህ ነበረ። አሁን ማህበራዊ ያው ቴክኖሎጂውን በጣም እየፈጠነ ስለሆነ በየቴክኖሎጂው በየማህበራዊ ድረገጹ የወጡ ያሉ የሽምግልና ስነስርዓቶች አሉና የዚህን ትዝብት አወዳድረን ብናስቀምጥ ብለናል። ሜሉ ካንቺን ጀምር።
እሺ ቲጂ አመሰግናለሁ። እኔ እንኳን የቀደምቱ ሽምግልና ደጋፊ ነኝ። የቀደምቱ ሽምግልና ምን መሰለሽ ምክንያት ቀደምት ሽምግልና ቅድሚያ ገና ሽማግሌዎች ከመመረጣቸው ጀምሮ ሕግ አለው፣ ስርዓት አለው ሁሉም ነገር። ምንድነው ሽማግሌዎች መጀመሪያ ልጁን በደንብ ሊያውቁት ይገባል። የሚያገባው ልጅ ማን ነው? ምንድነው ስለሱ አስተዳደግ፣ ስለሱ ባህሪ፣ ምን ይሰራል። ከዛም በተጨማሪ እነሱ ገና መጀመሪያ ሲመረጡ ጥሩ ሰው ናቸው ወይ፣ አርአያ ሊሆኑ የሚችሉ ናቸው ወይ፣ ለሌላ ሰው ሊያስታርቁ፣ ጸብ በመሀል ሊፈጠር ይችላል፣ የተለያዩ ነገሮች ሊፈጠሩ ይችላሉ እና ሽማግሌ ሲባል ከነስሙ እንኳን እንደምንረዳው ሽማግሌ ሊሆኑ የሚችሉ ትክክለኛ ሰዎች ናቸው ወይ የሚለውን ተመርጦ በእድሜያቸው በሰል በሰል ያሉ በእድሜያቸው ገፋ ያሉ ሽማግሌዎች ይዘጋጃሉ ማለት ነው። ከተዘጋጁ በኋላ ስለ ልጁ በደንብ የሚያውቁ የቅርብ ሰዎች ቢሆኑ ይመረጣል። ከዛም የወንዱ ቤተሰብ ወደ ሴቷ ቤተሰብ ይልካቸዋል። ሴቷ ቤተሰብ ጋር ደግሞ ሲሄዱ ያው ከበር ገና ከመግባታቸው በፊት ጀምሮ ልጃችሁን ለልጃችን የምንላችሁ ነገር እሺ ካላላችሁ አንቀመጥም ነው የሚሉ። እነሱም ፈቃደኛም ሳይሆኑም በፊት አያስቀምጧቸውም። የመጡ የመጀመሪያው ዙር ጊዜ በነገራችን ላይ አይቀመጡም፣ እንዲሁ እንደቆሙ ነው ተመልሰው የሚሄዱት። ከዛም ያመጡበትን ጉዳይ ያስረዳሉ። የልጅቷ ቤተሰቦችም ለምንድን ነው የፈለጋችኋት እንዳልኩሽ
ልጁ ማን ነው የሚለውን
ልጁ ማን ነው፣ ስለ ልጁ በደንብ ያስረዳሉ። እንደዚህ እንደዚህ ነው ልጃችሁን ፈልገን የመጣ ነው ይላሉ። የልጅቷ ቤተሰቦችም አሻፈረኝ አይሆንም ሊሉም ይችላሉ፣ ሊመልሱ ይችላሉ።
ሊመልሱ ይችላሉ።
እንደዚህ አይነት ነገርማ በጭራሽ ብለው ሊመልሱ የሚችሉበት አጋጣሚ አለ። በሌላ በኩል ደግሞ እስኪ እናስብበት፣ ከቤተሰብ ከዘመድ አዝማድ ጋር እናስብ፣ እንወያይበት እና መልስ በዚህ በዚህ ቀን መጣችሁ መልሱን መቀበል ትችላላችሁ ይሏቸዋል። ከዛም በተባሉበት ቀን ይሄዳሉ። የልጅቷ ቤተሰቦች ስለ ልጁ በደንብ ያጣራሉ። እንድታገባ ፍላጎት ካላቸው በደንብ ያጣራሉ። ከቤተሰብ ከዘመድ ከአዝማድ ጋር ይመክራሉ። ከዛም በኋላ ሽማግሌዎች ተመልሰው በሁለተኛው ዙር ይመጣሉ ማለት ነው።
በሌላ ቀጠሮ።
በሌላ ቀጠሮ።
እሺ፣ እሱ ላይ እንመለሳለን። ኤልዱስ ምንድን ነው ልምድሽ ያለው?
እኔም የበፊቱን ነው የምደግፈው። አንደኛ በጣም ስርዓት አለው። ከባህልም ከምንም አንጻር አባቶች ሲመረጡ ትልልቅ አባቶች ናቸው። በጣም ስለሚያውቁ የሀገር ሽማግሌዎች የታወቁ ተብለው ተመርጠው ነው እነሱ ይመጣሉ። ግቢ እንኳን ሲገቡ ማለት ነው፣ ግቢ ሲገቡ ያላቸው ስርዓት፣ ከበር ማንኳኳት፣ ከአጠያይቃቸው በጣም ስርዓት አላቸው። ከዛ ቆመው ነው በጣም የትልልቅ ሽማግሌ እንኳን ሆኖ እሺ ወንበር ላይ አረፍ በሉና ሀሳባችሁን ግለጹ ቢባሉ አይቀበሉም። በቃ ይሄ ስርዓት ነው። እነሱ ካልተቀበሏቸው ያን የመጡበትን ሀሳብ ካልፈጸሙ አይቀመጡም። ከዛ ቤተሰብ ደግሞ ድንገት ስለሚሄዱ ሳይዘጋጁ ድንገት ነው የሚሄዱባቸው። እነሱ ብቻ ተነጋግረው እንደዛ ስለሚሆን እናትና አባት ብቻውን አይወስንም። አጎት፣ የአባቷ ወንድምም እናቷ ተሰብስበው አዝማዳው ተሰባስቦ ወስኖ ነው ብለው ቀነ ቀጠሮ ይሰጧቸዋል።
ቤተሰብ አጠቃላይ
እና አንዳንዴ እንደውም አንዳንድ ቤተሰብ በጣም ያረዝመዋል ቀጠሮውን፣ ከወር ምናምን ምናምን በኋላ ሲሏቸዋል። ከተስማማችሁና ፈቃደኛ ከሆናችሁ ሰርጉን በዚህ ዓመት ሊያደርጉ ስለፈለጉ አቅርቡልን፣ አሳጥሩልን ቀነ ቀጠሮ ምናምን ይላሉ። ከዛ በዛ ቀጠሮ መሰረት በሁለተኛው ቀጠሮ እሺ ካሏቸው ነው ተቀምጠው እንኳን ምግብ የሚቀምሱት። ያም ደግሞ ይሄ ተደግሶ ምናምን ሽሮም ይሁን ቤት ውስጥ ያለሽን ነገር ቡና ይፈላል፣ ቄጤማ ይጎዘጎዛል። ያ ነው። ሙሽሪቷ ራሱ በቃ በጉጉት ያን ቀን ለመስማት ይሄ በር ስር ተደብቃ ግድግዳ አትወጣም በፍጹም።
ወደ ፊት ለፊትም አትወጣም።
ሽማግሌዎቹ የሰርግ ዕለት ነው እንጂ የሚያያት አትታይም። ተደብቃ ነው። እሺ ብላ ይሆን አላለችም እናቴ ምናምን በቃ እነሱን ለመስማት የሚያደርጉት ነገር ላይ በጣም ያጓጓ ነበር። ደስ ይላል ባህላችን። እና ቤተሰብ ደግሞ ሽማግሌ ሲልክ የወንዱ ቤተሰብ ራሱ ምንድን ነው የአሁኑን ሽምግልና ብቻ ሰርጉን ብቻ አይደለም የሚያስቡት። የድሮ ሽማግሌ በባልና ሚስት መሀል እንኳን ጸብ ሲፈጠር ጉዳዩ ቤተሰብ ጋር ሳይሄድ ሽማግሌዎቹ ናቸው የሚፈቱት። በመሀላቸው ገብተው ከትዳራቸው ካሳለፉት ሕይወት መክረው ትዳራቸው መስመር እንዲይዝ ያደርጋሉ። እና ሽማግሌ ከዚህ አንጻር ሁላ ነው የሚመረጠው።
እንደውም በአካባቢው አንቱ የተባሉ አንደበተ ርቱዕ፣ አካባቢው ላይ ጸብ ቢኖር ምናምን አስታራቂ ተብለው እንደውም ወደ ግቢ ሲገባ ያልሽ ላይ ቆባቸውን አውልቀው ከዘራቸውን አስቀምጠው ሁላ ነው የነበረው ማለት ነው። እና አሁን ዘመኑ ደግሞ ቴክኖሎጂ አመጣና five star ሆቴል ላይ ነው ድግሱ የሚደረገው። ከዛን ልጅቷ በጣም ሜካፕ ተሰርታ ቆንጆ ሆና ሌላ ታሪክ ውስጥ ገብታ ትቀርባለች ምናምን።
ልጅቷ ትቀርባለች ምናምን።
እና ምንድን ነው እንደው ይሄ ባህሉ ነው እንደዚህ ያደረገው፣ መዘመን ነው፣ እንደዚህ መሄዳችን የተሻለ ስለሚሆን ነው? እንደው እናንተ ምን ይመስላችኋል? ዘመኑ ነው እንደዚህ አበላሽቶን ነው ማለት እንችላለን? ወይም ደግሞ ቀደምት የነበረንን ጥሩ ነገር እየጣልን አሁን ዘመኑ ቴክኖሎጂ ይዞ የመጣውን ነገር፣ ምክንያቱም ይህንን ከምን አንጻር ነው የምልሽ፣ አሁን ፉክክር ሆኗል economically ማለት ነው። ሁሉም ሰው five star ላይ መደገስ አይችልም። ሁሉም ሰው ተመሳሳይ ገንዘብ የለውም። ሁሉም ወላጅ ተመሳሳይ ወይም ልጁም ልጅቷም። እና ሴቶች ደግሞ አላቅም እኔ አሁን ይሄ አባባል ለእኔ ድግስ ይወዳሉ፣ like ሰርግ ይወዳሉ ይባላል። ጥሩ ነው ሰርግ፣ ያው ቤተሰብ ይወቅልኝ ይህ ነው፣ ሰርግ ቢኖር ጥሩ ነው። በደረጃ ተማምነሽ አንዳንዴ ብድር ተወስዶ ለሚደገስበት አለ። እና አሁን ደግሞ ሰርጉ ቀርቶ ሽምግልናው ራሱ
ሰርግ የሆነበት ጊዜ ነው።
እና ይሄን እንዴት ትታዘባላችሁ?
እኔ እንኳን ይሄ ዘመናዊነት አልለውም። ይቅርታ አድርጉልኝና እኔ ዘመናዊነት ነው አልለውም። ዘመናዊነት ማለት ለእኔ ያለንን ጥሩ ነገር ይዘን ከውጮች እኮ የተሻለ ነገር ሲኖር መቀበል ነው። ግን ሁሉንም ግብስባሱን አብረን መቀበል የለብንም፣ መምረጥ አለብን።
የምንወስደውን ጥሩ ነገር፣ የምንጥለውን ነገር መምረጥ አለብን። የተገኘው በሙሉ አይወሰድም። ስለዚህ እኛ ደግሞ የራሳችንን ጥሩ ነገር እየጣልን የሆነ የምናየውን ነገር ምንድን ልበልሽ የሆነ የውጮች ናፋቂ ብቻ ሁነን ቀረን እና እንዲሁም አንዳንዴ አሁን አይታችሁ ከሆነ የእኛን ባህል እኛ እየረሳን ወደ እነሱ ስንሄድ እነሱ ደግሞ ወደ እኛ ባህል እንዲሁም የእኛን የማስታወሱን ነገር እነሱ እያስታወሱን ነው እንዲሁም። እና በጣም ይገርመኛል እንዴት እኛ የሌለን የጣልነውን ነገር እነሱ ወደኛ መምጣታቸው በጣም የሚገርም ነው እላለሁ። እና ይሄ ዘመናዊነት አይደለም። አንዳንዴ ይመስለኛል ፉክክር ነው። አንዳንድ ሰው በሀብትም በኑሮ ደረጃም ትንሽ ከፍ ያለ ሰው ሊያደርገው ይችላል። ግን ደግሞ ቢያደርገውም ቢደግስም አንዳንዴ እኮ ካላቸው ይደግሱ ደስ እስካላቸው፣ ግን ደግሞ ወጉንና ስርዓቱን ባህሉን በጠበቀ መንገድ ቢሆን እሱ ጥሩ ነው እላለሁ። የበፊቱን ነገር አሁን አባቶች መጥተው የሚያደርጉትን ነገር ይሄ ስርዓቱ ራሱን ጎንበስ ብለው ሲጠይቁ አይቀመጡም። ከዛ ቀነ ቀጠሮ ይሰጣል። የአሁኑ እኮ ጭር እንደመጡ ተደግሶ ነው የሚጠብቃቸው። በቃ ሽማግሌ ተላከ መባሉን ነው እንጂ ተደግሶ ነው የሚጠብቃቸው። ልጅቷም እንዳልሽው ሙሽራዋ ትቀርባለች። ግን በፊት ልጅቷ ሙሽራዋ እንኳን አትታይም ነበር። ኤልዱም እንዳለችው በጆሮዋ ነው የምታዳምጠው፣ ተደብቃ በመጋረጃ ምናምን ነበር የምታየው። እና ያንን በጠበቀ መልኩ ሆኖ ቢደግሱ ያላቸው ይሁን፣ ግን ባንፎካከር አቅማችንን ብናውቅ ራስን ማወቅም እኮ አንድ ነገር ነው እንጂ አሁን ከሰርጉ በፊት ሽምግልናው ሰርግ እየሆነ በጣም ተወሳስቧል ነገሩ።
ሰርጉ አራት ስድስት እጥፍ እየሆነ
በጣም ከባድ ሆኗል።
ክቡራትና ክቡራን ተመልካቾቻችን አሁንም ፕሮግራማችን ወደ እናንተ መድረሱን ቀጥሏል። ይህ የኔ ሀሳብ ፕሮግራም ነው። ሀሳብ አስተያየቶቻችሁን አድርሱ። አይቤክስ ኢንተርቴንመንትን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ግብዣችን ነው። ወደ ውይይታችን አሁንም እንመለሳለን። ኤሉ፣ በዚህ ሀሳብ ያንቺስ ዘመናዊነት ነው ቴክኖሎጂው ነው ግዴታ እንደዛ መደገስ ስላለብን ነው ህይወትንስ አያመሰቃቅልም ወይ ከሚለው አንጻር፣ ምክንያቱም ለምሳሌ ጓደኛሞች ይኖራሉ እና የአንቺ እጮኛ የሽምግልና ስነስርዓቱ እንዲያድርጎ የኔ ፉክክር ይሆናል። ገና ወደ ሰርጉ ሳይካሄድ አብሮ መኖር ሳይጀመር አቅጣጫ የሳተ ነገር አይሆንም ወይ የሚለውን እስኪ እንዴት ታያለሽ?
ነው። ይሄ ያው እኔ ዘመናዊነት ነው አላለም። ማለት አንድ ሀገር ማንኛውም ሀገር የራሱ ባህል ወግ ምናምን አለው፣ አኗኗር ምናምን ሁሉም ሀገር የራሱ የራሱ የሆነ ነገር አለ።
አኗኗር
ይሄ ደግሞ የኛ ኢትዮጵያ ባህላችን ስርዓታችን ነው። ይሄ ይቅርታ ከባህል ማፈንገጥ ነው የምለው እኔ። ማለት ባህላችንን እየረሳን የሌላ ሀገር ባህል መከተል ማለት የማይሄደው የራሳችን ወግ ምናምን አለን ስርዓት። ያ ስርዓቱን እንደጠበቀ ቢሆን ድግሱም ቢሆን ሰርጉ ላይ ይደርሳል ካለን ሰርጉ ላይ እንደግስ። ይሄ ሽምግልና ምናምን ግን ስርዓቱን እንደጠበቀ ቢሄድ አንደኛ ይሄ ፉክክር ወዳልሆነ ነገር ነው የሚወስደው፣ ወዳልሆነ ችግር ውስጥ ቤተሰብ ጫና ትፈጥሪበታለሽ፣ ትሄጃለሽ፣ እንዴት እንዲያታደርግልኝ ትላለች፣ የሆነች ልጃችን በቃ ሌላ ችግር ውስጥ ከምትገባ ይላል፣ ወደ አላስፈላጊ ብድር ይገባል፣ ተበድረው እና በአካባቢ የራሱ የማውቀው ሰው አለ።
ብድር ተበድረው።
የምሬ ነው የምላችሁ፣ የእድር ብር የተቀመጠ በቃ ልጁ በጣም ስታስቸግረው ደገሰ፣ ልጁን ለማስደሰት። ይሄ ደግሞ ሞት ደግሞ ቀጠሮ የለውም፣ በፈለገው ሰዓት ነው የሚመጣው። ከዛው እድር ሰው ሞተ። ያን ገንዘብ አምጣ ስትባይ ኬት ታመጫለሽ?
የሚገርም።
ምን አይነት መመሰቃቀል ውስጥ
መመሰቃቀል።
በጣም አሁን ነገሮችን የሚገርም ታሪክ
ከዛ ቤት አልፎ ለዛ ለሌላው
በአካባቢሽ ማፈር፣ በእድርተኞችሽ እምነት ማጣት፣ አስበ ቤተሰቦች ላይ የምትፈጥሪውን ነገር እሷ ራሱ እዛ ሰፈር ላይ መሄዱላ አትችልም ነበር።
በጣም።
ከብድር ብር ተወስዶ የተደገሰላት አስቢ፣ ምን አይነት ነገር
የሚሰጣት ስም ራሱ።
የሚሰጥሽ ስም። አሁን ይሄ ያለ አግባብ ነገር ነው። እንደ ቤታችን ማንም ሰው መኖር ያለበት እንደ ቤቱ ነው። እኔ አንቺ ስላለሽ ስለደገስሽ መደገስ የለብኝም፣ የለኝም ከሌለኝ እንዳኗኗሬ ነው መኖር ያለብኝ። ተጋግዘሽ በሽምግልና ስትሄጂ ደግሞ ስመጣ ያው ርዕሳችን ሽማግሌ ነውና አሁን ያለው ሽምግልና ኪራይ አለ፣ የኪራይ ሽማግሌ አለ።
ጭራሽ
ኪራይ ይከፈላቸዋል። አንድ ቀን ለብሰው ምናምን ሽማግሌ ነው በቃ እንደ ፈተና አጥንተው ይመጣሉ።
ሰውየው ማነው? ወረቀት ላይ ይሰጠዋል፣ ስሙ፣ አድራሻው
ያነባሉ። እንትና እንትና ነው፣ እንትና እንደ እንትና ጠበቅ አድርገው የሴቷ ቤተሰብ ቢጠይቁት አያውቅም። አስቢ መዋረድ።
ደግነቱ እዚህ ጋር መጠየቅም የለም እንጂ።
አሁን ደግሞ ተወ፣ ቤተሰብን ተወ። አሁን ቤተሰብ ራሱ ከባሉ እየወጣ ነው፣ ልጅ ብቻ አይደለም።
አዎ፣ ይሄ by the way ወዴት አሁን የድሮን እንድንመርጥ እንዳልኩት ህይወት ምርጫ ናት። ግን የድሮ እንድንመርጥ ከሚያደርገን አንጻር አሁን ካያችሁ ጋር በአካባቢያችን በቀላሉ ካየን ሽምግልና የሚላከው በመሰረታዊነት ልጁ ማስተዳደር ይችላል ወይ፣ መልካም ስነ ምግባር አለው ወይ፣ ገንዘብ ብቻ አይደለም። By the way አሁን እያየ እንዳለ ነው ደግሞ የምር አሁን ይሄ የኛ generation ትዳር የሚናፍቁላ እንዳይሆን አድርጓል። ለምን ይጋባሉ፣ አይተዋወቁም። ልጆቹ ራሱ በነገሮች ላይ 3 ወር 4 ወር አንዳንዴ ግዴታ ይሆንና ማለት ማግባት ያው ከፈጣሪ ነው ትዳር የሚመጣው። ጎረቤት፣ አብሮ አደግሽ፣ ጓደኛሽ ምናምን ስላገባ ብቻ በሚለው እኔ personally እንትን አልደግፍም። ግን ሽምግልናው ራሱ የሚያስፈልግበት ልጁ እሱ ብቻ አይደለም፣ by the way ቤተሰቦቹ ምን አይነት ናቸው? መልካም ሰዎች ናቸው ወይ? ጥሩ ሰዎች ናቸው ወይ? በእድሩ፣ በሰፈሩ፣ በአካባቢው። ምክንያቱም የኢትዮጵያዊ አኗኗር ሁላችንም የአበሻ ይሄ ማህበራዊ መስተጋብራችን በጣም ከፍ ያለ ስለሆነ ያንንም ይዞ ከማስቀጠል አንጻር ብዙ ነገሩ ይታያል እና ስለዚህ ልጁ በደንብ የሚያውቁ፣ ያሳደጉት፣ ቆንጥጠው መልካም ነገሩን የሚያውቁ ሰዎች ናቸው ተመርጠው ሲኬድ የሚኬደው እና ያ ያሳጣን ብዙ ነገርስ የለም ወይ? ያ ራሱ ሳይታወቁ እነዛ የማይታወቁ ነገሮች ወይም ደግሞ የስራ ባልደረቦቹ ተሰብስበው መሄዳቸው በራሱ አንዳንዴ እኮ ያው የሰው ልጅን አውቀሽ አትጨርሽም፣ ግን ደግሞ አብረሽ ስታድጊ፣ አብረሽ ሲያሳድጉን አሁን እኛን ያሳደጉት ጎረቤቶቻችን መቆንጠጥ ነበር አይደል? ሌላውን ይቀጣ ነበር በደጉ ጊዜ። በእኛ ጊዜ የእኛ ጊዜ ስንል ያው የሆነ 50ዎቹ 60ዎቹ መሄድ አይሆንብኝና የምር የጎረቤት ልጅ ጎረቤትን፣ ጎረቤት ያለ ወላጅ ሌላውን ይቆጣል እና እንደዛ አይነት ነገር የለም። ስለዚህ ሽምግልናውም ሲላክ ያሳደጉት እያንዳንዱ ነገሩ የሚያውቁ፣ እንደተባለውም ቢጣሉ እንኳን ከነሱ አፈንግጦ አልፎ የሚሄድ ነገር እንዳይሆን የሚደረግበት ጊዜ ነበረ እና አይታችሁ ከሆነ አሁን አይተዋወቁም። ሽማግሌዎችም ተገዝተው ወይ ዝም ብለው የስራ ባልደረቦቹ ወይ በየሆነ በስራ አጋጣሚ የተገናኙ ናቸው ይሄዳሉ። ከዛን ቤተሰብም በደንብ አይጠይቅም እውነት ለመናገር። ስለዚህ እንደውም አሁን አሁን ቤተሰብ ራሱ ትውጣልኝ አይነት ነገር ይመስላል። የምር ዘመኑ ይሁን አላውቅም፣ ወይ ኑሮ ኢኮኖሚው ምናምን ይሁን አላውቅም። መልካም ትዳር ቢኖራት ቤተሰብ ነው የምታፈራው። ጥሩ ነገር ቢኖራት ለራስ ነው የሚሆነው እና ይሄ የዚህም ችግር ይመስለኛል አጠቃላይ ያለው ሁኔታ ማለት ነው።
ግን እዚህ ጋር ልጆችም ናቸው፣ ቤተሰብ ብቻ ሳይሆን ቲጂ ልጆችም ናቸው ቀድሞ የመተዋወቁ ነገር። እንዲሁም አንዳንዴ እኮ even እንትን ካለች ካረገዘች 3 ወር፣ 3 ወር እንዲሁም ትንሽ ነው፣ 6 ወር 7 ወር ከሆኑ በኋላ የሚጋቡ አሉ።
ጨርሰው
ስለዚህ ምንም ማድረግ አይችልም እዛ ጋር ቤተሰብ መጠየቁ አለመጠየቁ ምንም ለውጥ የለውም። ስለዚህ ልጆችንም በደንብ የማሳደጉ ነገር ቢሰራበት ጥሩ ነው። በፊት ጋር እኮ እንዴት ነበር? ሽማግሌዎች እንኳን ልጁን የሚሄዱለትን ልጅ ካልተማመኑበት አይሄዱም። ስለሱ በበቂ ሁኔታ መናገር ካልቻሉ እንደዚህ እንደዚህ ነው፣ እሱን እኮ በደንብ አምነዋለሁ። የግድ ሀብት ምናምን ሊኖረው አይጠበቅም፣ ግን ሰርቶ ማደግ የሚችል ልጅ ነው። ስለ ጸባዩ፣ ስለ አስተዳደጉ በደንብ የሚያውቁ ከሆነ፣ የሚተማመኑበት ከሆነ ነው እሺ ብለው በራሱ እኔ እሄዳለሁ እሺ ችግር የለውም ብለው የሚስማሙት እንጂ እንዲሁ ተከራይቶ በዘፈቀደ አይደለም። ስለዚህ በጭራሽ በጭራሽ የፍቹ አብዛኞቹ የሚፋቱበት ምክንያት ራሱ ይሄ ነው እንዳልሽው ቅድም ቲጂ።
በነገራችን ላይ 47% ነው አምና የነበረው፣ የዘንድሮ አልወጣም መሰለኝ። አዲስ አበባ ላይ በጣም ፍቺ በጣም በዝቷል። ያው ምክንያቱ ብዙ ሊሆን ይችላል፣ ይሄ ብቻ ላይሆን ይችላል። ግን አንድም ባለፈው አሁን ምንድን ነው የሰማሁት፣ ሽማግሌ የሆነች ምናጋቶች ናት እና ሽማግሌ ሊላክ ነው በቃ ቀጠሮ ተቆርጧል ምናምን ተብሎ ኧረ የተዋወቃችሁ ምናምን፣ ኧረ የሆነ ጊዜ ታክሲ ላይ ተገናኝተን አሁን 2 ወር ከ15 ቀናችን ነው እና በቀጣይ ሳምንት ሽማግሌ። የሰው ልጅ ባይ አመታትን እኮ አታውቂውም ማለት ነው። አታውቂውም ማለት of course በወርም እንትን ያው ፍቅር አንዳንዴ ፈጣሪ ሲያገናኝሽ በሳምንትም ሊሆን ይችላል። ግን ደግሞ ትንሽ
Common የሚባሉ ባህሪዎች አሉ እንዲሁም
አሉ እና የሰው ልጅ ግን ተጠንቶ አያልቅም እና የጊዜዎቹ ማጠር፣ ሴቶች ጋር ደግሞ ምን አይነት ችግር አለ? የብዙ ሴቶች አሁን ያው በተለይ ከተማ ያለበት ቦታ የምንኖር ያው ኑሮንም በጋራ ለመደገፍ ሲባል በጋራ ትሰሪያለሽ፣ ትንቀሳቀሻለሽ ምናምን፣ ከዛን በትምህርት ራስሽን ለመቀየር ምናምን ብዙ፣ ከዛም ቤተሰብ support ልታደርጊ ትችያለሽ። እኔ የማውቃቸው አሉ አሁን የምር ማለት ነው እንደዛ ነገር ይሄድና ጊዜው ይሮጣል፣ በራሱ ጊዜ ይሄዳል። ከዛ ልክ የሆነ ጊዜ ላይ ትዝ ሲላቸው ለካስ እድሜ ሄዷል ምናምን ከወዲያው በቃ
ስለዚህ ያገኘችውን የማግባት ነገር
አይነት ነገር ይመጣል። ከዚያ በቃ ዝም ብሎ የሰበሰቡና ሽማግሌዎች ይሄዳሉ እና ወደ ትዳር ምናምን ከነበሩበት የተመሰቃቀለ የባሰ ህይወት ይሆናል ማለት ነው። እና ሽምግልናው ትልቅ ትልቁ target ወይ ትልቁ ዓላማ የተሻለ ህይወት፣ የተሻለ ቤተሰብ እንዲመሰርቱ ሚና አላቸው ሽማግሌዎች። ራሳቸው የራሳቸው ሚና የአንበሳውን ድርሻ አለው። ያው ከፈጣሪ
ከራሳቸው ልምድ ራሱ ያካፍሏቸዋል እኮ ለልጆች። የግድ ሲጣሉ ብቻ ሳይሆን እንዲሁም በዘውትር
አይ ቀጥታም አይሄድም እኮ by the way። መጀመሪያ እኮ ውይይት፣ ተደጋጋሚ ውይይት ከልጁ ጋር ይደረጋል ቤት ውስጥ ከመሄዳቸው ይሄ ዝም ብሎ ምናምን ከመጋባታቸው በፊት፣ ሽማግሌ ከመላካቸው በፊት ልጁ ቤት ሄደው እንደዚህ ተመርጠው እንትና እንትና ሂዱልኝ ሲባል ተሰብስበው ሶስት አራት ጊዜ ይነጋገራሉ።
ከተጋቡ በኋላ ራሱ
አብረው ቢያሳድጉት እንኳን ማለት ነው። እና ሰው ይሄ ሁሉ ነበረ በደጉ በደህናው ጊዜ የምር ጥሩ ነገር ነበረ፣ መተሳሰብ ነበረ በደንብ ማለት ነው። ተቻችሎ መኖር ነበረ። By the way ጸብ ስለሌለ አይደለም። አሁን የድሮ እናቶቻችን ጸብ የለም እንደ ቤት ውስጥ አለ ምንድነው በሳል ስለሆኑ ሁሉንም ነገር ወደ ውጭ ተቻችለው ተሸፋፍነው ገመናቸው።
በደንብ አለ። የመቻቻል ነገር አለ።
አሁን እኮ እንደው በጣም ዘመኑ በጣም ከሚያስቀኝ ባሌ እኮ እንደዚህ እንደዚህ እስኪ ምን መላ በሉኝ ምናምን ፌስቡክ ላይ መጥተው ማለት ነው። Of course በጣም ከባድ ነገሮች አንዳንዴ ካለመብሰል ጋርም ካለማወቅ ጋርም ሁሉም
አንዳንዴ ንፋስ አይንካው ይባላል አይደል? ደግሞ የሆነ ቀዳዳ ሰውም ሆነ የሆነ ነገር ከገባበት የመፍረስ እድሉ በጣም ሰፊ ነው የሚሆነው።
በጣም ብዙ ነው። እና ያው አንዳንዴ ወላጅ ጋርም ችግር ሊኖር ይችላል። በነገርሽ ላይ ወላጅ በጣም ብዙ ጊዜ እኔ ደግሞ አለው ማለት ከልምድ ከማየው አንጻር ባልና ሚስቶች ቤት የሚያደርጉት ነገር ለልጆቻቸው የሚተርፍ ነገር ነው። የሚጨቃጨቁ ከሆነ ያንን ይዘው ነው የሚቀጥሉት ልጆች። በጣም አሁን ባለፈው የሆነ ውይይት ላይ የአባቴ አይነት ባል ኖረኝ ብለሻል እና ወላጆች መልካም ስነምግባር ለልጆቻቸው ሲጠነቀቁ ምናምን ልጆች ጥሩ ነገር ይዘው ይሄዳሉ። ትልቅ ሲሆንም ያንን ያስቀጥላሉ እና ወላጅም ትልቅ ድርሻ አለው።
ትልቁን ሚና የሚወስደው ወላጅ ነው።
ምንም ጥያቄ ትልቁን ነገር።
ለልጆች አስተዳደግ በደንብ
እና ስለዚህ ወደ ፕሮግራማችን ስንመለስ አሁንም ቤተሰቦቻችን አብራችሁን ስላላችሁ እናመሰግናለን። ፕሮግራሙን ወደ እናንተ በመምራት በማድረስ እያደረስኩ ያለሁት እኔ ትዕግስት ታንቱ ነኝ። የዛሬ መወያያ ርዕሳችን ደግሞ ቀደምት ሽምግልና ስነስርዓትና አሁን ዘመኑ ያመጣው በ five star የሚደገሰው ድግስ እናንተ እንዴት ትታዘባላችሁ? እኛ የራሳችን ሀሳብ እየሰጠን ነው። እናንተም የመሰላችሁን ሀሳብ እንድትሰጡን እንጠይቃለን። ወደ ፕሮግራማችን እንመለሳለን። እያገባደድን ብንሄድ በጣም ቆንጆ ነው እና አሁን አሁን ላይ እየሆነ ያለው ነገር በጣም ሰፍቷል። በጣም ልጥጥ ብሏል። እንደውም በአንድ ጊዜው ለሚያልቅ ይመስለኛል። በነገራችን ላይ ድጋሚ መምጣት ያለ አይመስለኝም።
እኔም ድጋሚ አለ
የሚደገሰው እኮ ለዛ ስለሚነገራቸው ይመጣሉ። በዚህ በዚህ decor ይሰራል፣ ሽምግልና ምናምን የሚል በቃ ተዘጋጅተው ነው።
አዎ decor ያንን የመሰለ
ይሄ አንዴ ሁለቴ የለም እሱማ ቀረ።
ስለዚህ መልሱ ራሱ ታውቆ ነው የሚመጣው ማለት ነው።
ማን በቃ እሺ እንደተባለ ታውቆ ነው የሚመጡ። ሽማግሌ ዝም ብሎ ፎርሙላውን ለማሟላት ነው ሽማግሌ
ተላከለ ማለት
የሚባለው።
በቃ ፎርሙላው ተሟልቷል፣ ሄደዋል፣ ሽማግሌ ልከዋል ቤተሰቦቿ ቤት ለመባል ያህል ነው።
አዎ ግን አላማው እንትኑ ስታይ ሽማግሌ እነዛን ቅድም ያወራናቸው መስፈርቶች ሊያሟሉ ካልቻሉ፣ ልጁን በደንብ ካላወቁት፣ ይሄ የሚያስተዳድረው ኑሮውን፣ ህይወቱን፣ አስተዳደጉን ካላወቁት ምንም ነው ሽምግልና። ይሄ ሽምግልና ወጣት ናቸው አብዛኞቹ። በዚህ አሁን ደግሞ እየሄዱ ያሉ
ሽማግሌዎች አሁን ጋር ወጣቶች ናቸው የሚታዩት ወጣቶች ናቸው።
አብዛኞቹ
አሁን እንደውም የሚታየው ሽማግሌ ሲላክ ሰፈር ውስጥ ምናምን ሁላ ምን አይነት መኪና ነው ይዘው የመጡት፣ የለበሱት ሱፍ ምናምን ያ ነው የሚታየው።
Brand ይጠራል።
እንዴ በፊት ደግሞ ግብረ ሞገሳቸው አይተሻል፣ እንትና ጋ የመጡት ሽማግሌ ሲያምሩ፣ ሽበታቸው፣ አነጋገራቸው፣ እሺ ልዩነቱ ራሱ እንደዛ ነው።
የሚናገሩት ነገር
አሁን የእንትን እያለ ያለው ነው። ይመክሩ አሉ እኮ ሽምግልና ማጋባታቸውን ብቻ አይደለም፣ በትዳር ህይወት ውስጥ እንዴት ትዳሩን እየመራ እንዳለ ይጠሩና እውነት የድሮ ሽማግሌዎች አሁን እንዴት ነው ትዳርን እንዴት ነው እየመራ ያለው፣ በትዳር ህይወታችሁ ውስጥ ችግር ይፈጠር እንዲፈቱ የምክር አገልግሎት እንኳን ይሰጣሉ እያገኟቸው በተለያየ ጊዜና የድሮንም የሚያክል ነገር የለም።
ከራሳቸው ልምድ
አሁን እየመጣ ያለው በጣም ወጣ በቃ ከባህልም ከምንም ከአኗኗራችንም የማይገናኝ ነገር እየመጣ ነው ያለውና የሆነ ነገርም ስንኮርጅ እኮ ከሌላ ጋር የሚጠቅመን
እርስ በራስም ስንኮራረጅ
በህይወትሽም ከጓደኛሽም ጋር ስትኮራጅ የሚጠቅምሽ ነገር ላይ የማይጠቅም ከባህል የወጣ ቤተሰብሽን የሚጎዳ አንቺን የሚጎዳ ነገር መኮረጅ ጥሩ አይደለም፣ መልካም አይደለም። እና
ይመስለኛል።
ይሄ ያው ከኢኮኖሚም እንዳለችው ከኢኮኖሚም ከባህልም አንጻር ለሁሉም ጎጂ ስለሆነ መቅረት አለበት ብዬ የማስበው እንትን ነው። የአሁኑ ዘመናዊ ዘመን አመጣሹ ሽምግልና ከኢኮኖሚም ቤተሰብ ያናጋል።
እድሜ ልካቸውን እኮ የማይከፍሉት ብድር ውስጥ ነው የሚዘፈቁት፣ ታውቂያለሽ። እና ያንን ነገር ይልቅ ቀነስ ያዛርገው ልጆቻቸው ከተጋቡ በኋላ የሆነ መሰረት እንዲይዙ የሆነ ነገር ቢሰጧቸውና ቢንቀሳቀሱበት ስራ ቢሰሩበት ጥሩ ነው ብዬ አስባለሁ።
አዎ፣ ይሄን ደግሞ ይሄ ፉክክሩ የሚያጦዙት እንደው ለሴቶች ሴቶች ይመስሉኛል more ማለት ነው። የእውነት ለመናገር እንትና የምትባለው ጓደኛዬ እኮ የሽምግልና ስርዓቷ ድግሱ እንደዚህ ነበረ። ይኸው ድግስ ይሄ ምንድን ነው ብልጭልጭ ነገር ይወዳሉ ይባላል ብዙ ጊዜ ሴቶች፣ እውነት ለመናገር የሚታይ ነገር ምናምን ከማን አንሼ አይነት ምናምን በጣም ብዙ ነገሮች ነበሩና ስለዚህ ከዛ አንጻር መልእክታችን ለሴቶች ቢሆን።
አዎ፣ ለሴቶችም ብቻ ሳይሆን ለሁሉም በቃ በሚታይ ነገር ባይታለሉ፣ ዋናው ውስጡ ከተጋቡ በኋላ መሰረት ያለው ትዳር ጥሩ ቤተሰብ ማፍራቱ ጋር እንጂ እዚህ የሚታየው ብልጭልጭ ወይም መደገስ አለመደገሱ እኮ አይደለም። ዋናው አብሮ መዝለቁ ነው ብዬ ነው የማስበው ትዳር እንጂ ዛሬ በጣም ተደግሶ ቆንጆ ድግስ እኮ የዕለት ዕለት የሚፋታ ሰው አለ። ስለዚህ ዋናው መዝለቁ ጋር አብሮ መኖሩ ጋር ጥሩ ቤተሰብ ማፍራቱ ጋር ስለሆነ እዛ ጋር ቢያተኩሩ ብዬ አስባለሁ።
የኔ መልእክት ይሄ ነው ምልሽ፣ ብልጭልጭ ነገር ጊዜያዊ ነገሩን አይቶ የሚመጣ ነገር ያ ነገር ሲጠፋ ይጠፋል። ትልቁ ነገር ባህልሽን፣ አስተዳደግሽን
የሚኖሩት በጣም ብዙ ህይወት ደግሞ
ወደፊት ያለው ነው። ይሄ ጊዜያዊ ብልጭልጩ ነገር ጊዜያዊ ነው፣ ማንም ጋር የሚቀር ነገር ነው እና የሚመጣው ወደ ህይወቷ የሚመጣው ወንድ ሴቷንም ቢሆን ባህሏን፣ አስተዳደጓን፣ ቤተሰቦቿን፣ አካባቢዎቿን ሲያከብር ነው እሷንም አክብሯት አብሯት የሚኖረው። ይሄ ላስመስል ብላ ሽማግሌዎች ይሄ ብልጭልጭ ነገር አድርጋ የምትቀበለው ነገር አይዘልቅም፣ ዘላቂነት ስለሌለው ማንነታችንን ባህላችንን ጠብቀን ብናስኬድ መልካም ነው እላለሁ።
አዎ፣ ለምንድን ነው ይሄን ያልኳችሁ? አሁን ብዙ አርቲስቶች ያው ስማቸውን አንጠራም ይታወቃሉ። Officially በጣም ዘግናኝ ድግስ ደግሰው ሽምግልና ስነስርዓታቸው ሰርጋቸው ምናምን እሱ ያው ምክንያታቸው ብዙ ሊሆን ይችላል ካለመታወቅ ጋር የሰው ልጅ እንዳልነው ተጠንቶ የሚያልቅ አይደለም። ግን ደግሞ የተወሰነ የተወሰነ ማወቅ ብንችል አመታት ላይሆን ይችላል፣ ግን ትንሽ የሆነ አሁን መስፈርት ተብሎ አሁን ላይ መኪና፣ ቤት ምናምን ጤነኛ እስካሁን ስራ ሰርተሽ ልታመጪ በጋራ ሰርተሽ መግባባት ካለ ዋናው ፍቅሩ ካለ መተሳሰብ ካለ ሰርተን ማምጣት የምንችለው ይመስለኛል። እዚህ ላይ ሀሳብ ብንሰጥ ደስ ይለኛል።
አዎ፣ እዚህ ጋር ራሱ እንዲሁም አብዛኛውን ጊዜ አይታችሁ ከሆነ አርቲስቶች ቶሎ የሚፋቱበት ምክንያት ምንድን ነው? በጣም እንዳልሽው የሚዘገንን ድግስ ይደግሱና ግን እከሌ ተፋታች እከሌ ተፋታች ነው በየ social media ሁሉ የሚታየው። ለምን ስንል ከስር ይጀምራል፣ ከሽምግልናው ገና ማን ነው ማናት ማን ነው የማገባው፣ እንዲሁ በላይ በሚታይ ነገር እኔ እከሌ ሀብታም ስለሆነ አይደለም ማገባው፣ እኔን በደንብ አዘንጦ ወይም አሞላቆ ስለሚኖረኝ አይደለም ማግባት ያለብኝ። ከዛ ከሚታየው ነገር ባለፈ ልቡን፣ መልካም አስተሳሰቡን፣ ጥሩ ሰው መሆኑን ማየት ብንችል ያ ነው ሊዘልቅ የሚችለው። ለእነሱም ደግሞ ለነገ ህይወታቸው የሚጠቅማቸው ያ ነው። የሚታየው ነገር ኤሉም እንዳለችው ዛሬ ታይቶ ነገ ጠፊ ነው። በአንድ ጊዜ እኮ አመድ ሊሆን ይችላል። ከዛ በኋላ ትዳሩ ይቀጥላል ወይ ነው ያ ነገር። የሚታዩ ብልጭልጩ ነገር ሀብቱ ከጠፋ በኋላ እነሱ እርስ በርስ መኖር አይችሉም። ምክንያቱም አንድ ያደረጋቸው ወይ መኪና ስለገዛላት ወይ ቤት ስለገዛላት ሊሆን ይችላል አብረው ያለችው እሷ ቤት ባይኖረውስ ብላ ማሰብ አለባት። ከዚህ ሰውዬ ጋር ልኖር እችላለሁ፣ ለአንድ ቀን እንኳን ላታድር ትችላለች። ስለዚህ ይሄ በደንብ መታየት አለበት ብዬ አስባለሁ።
ማለት ተጠንተን ማናልቅ ነን እና አንዳንዴ አውቋለሁ የምትይውን ሰው ራሱ ላታውቂ ትችላለሽ። በነገሮች ላይ በጣም ድብቅ ማንነት አለው የሰው ልጅ እና እየቆየ እያደረ ስትመጪ ምናምን ይሄ በጋራ ስትኖሪ ምናምን ሴቷ ጋርም በተመሳሳይ ማለት ነው። እሱ ምክንያቱም እሱ ጋር ስትሄድ በጣም ዘንጣ ነው፣ ተበድራ ሊሆን ይችላል ምናምን ከጓደኞቿ ታውሳ ሊሆን ይችላል መጀመሪያ ላይ ምናምን እና so ብልጭልጭ ነገሮች በሙሉ ኃላፊ መሆናቸውን ውስጣዊ ማንነት
መገንዘብ አለባቸው በደንብ
ብዬ አስባለሁኝ። እና so እንደው አመታት ባይዘልቅ እንኳን ትንሽ አይመስላችሁም?
በደንብ በደንብ መተዋወቁም አይከፋም።
እና ዝነጣው ላይ ደግሞ ሴቶች ይሄ relation የፍቅር ወቅት በእርግጥ ይሄ በሌላ ርዕስም እንመለስበታለን። ግን ብዙ ጊዜ ባለፈው ስለ እድሜ እንደውም በየትኛው እድሜ ፍቅር
ይጀምራል የሚለው ጋር
አውርተን ነበረ እና ከሱ ጋርም አያይዘን ብናነሳ ብዙ ብዙ ሴቶች ጋር ያለው ድክመት፣ የብዙ ሴቶች ድክመት የእንትና ልጅ ስላገባች እንትና ጓደኛዬ ምናምን እሷ አምራ ደምቃ ሸብርቃ ምናምን፣ እግዚአብሔር ከፈቀደ ነው ሲጀመር ትዳር የሚሆነው። የራስ ከሆነ እድሜም ቢሄድ ምናምን አላስፈላጊ ውጥንቅጥ ውስጥ ነው የምትገቢው እና ዝነጣችሁንም ማለት የዛኔ አብራችሁ ስትኖሩም ከሆነ ደግሞ ማስቀጠል ነው ያለባቸው ወይ ማስቀጠል ነው ያለበት። ትዳር ላይ የሚሆነው አሁን ለምሳሌ ብዙ ጊዜ ሴት ልጅ ካገባች በኋላ ራሷን ትጥላለች። ከወለደች በኋላ የመጀመሪያ ስሜቷ እንደውም አንዳንዴ ያንቺን አላቅሽም ምናምን አይነት ነገር ሁላ ይኖራል ማለት ነው። እና ለምን መጀመሪያ የሚያውቃት ሌላ ነው። በጣም ሁሌም ነው እሱ ጋር ስትሄድ ሌላ በሌላ መልኳ ነው የሚያውቃት እና በጣም ቤት ስትሄድ ይሄ ባይሆን ጥሩ ነው። By the way ይሄ ሁሌ ቤት ውስጥ ስትሆኚ ባልሽ ጋር ዝርክርክ መሆኑንም አልደግፍም። እኔ ይሄን ደስ ይላል እኮ ሁሌ ዝግጁ ሆኖ መጠበቅ። እና ብቻ ግን እኛ ርዕሳችን ሽምግልና ስለሆነ ሽምግልና የሚለው ማዕረጉ ባይጠፋብን፣ እንደው መነሻው ቢታወቅ፣ ይሄ ከምክር ከአባታዊ ስነ ምግባር አንጻር፣ መልካም ትውልድን ከማፍራት አንጻር፣ ጥሩ ቤተሰብን ለሀገር ለሕዝብ መልካም ስነ ምግባርን ሊያስተላልፍ የሚችል ቤተሰብ እንዲመሰረት የአንበሳውን ድርሻ በተለይ በሽምግልና ወቅት የሚይዙ አባቶችም ከዛም በኋላ ቢጣሩ ጣልቃ ስለሚገቡ ማለት ነው። እና ሽምግልና የሚለው context ኡ ራሱ ቢታወቅ።
ቢገባቸው የተረዱት አይመስለኝም። ይሄ ድግሱ ጋር መዝፈኑ ጋር ምናምን መታየቱ ጋር እንጂ በደንብ የተረዱት አይመስለኝም። ቢገባቸው ቢረዱት።
አሁን አሁን ይመጣል አይደል? ባልየው ራሱ የሽምግልና ቀን።
አዎ፣ አንዳንዴ አሁን እየመጣ ነው አይደል?
ምናምን በጎን ጎትቶ ምናምን ይመጣል።
የሚገርም ነው።
ይባላል። ስለተደገሰ ስለተዘጋጀ ይመጣል። አሁን ይሄ በጣም በቃ ስርዓት አልባ ነው። እና ደግሞ የሆነ ጊዜ ሚዲያ ላይ በጣም መነጋገሪያ ሆኖ ነበር። እናቶች ሽምግልና ተልከው፣ እናቶች አሁን ሽምግልና ይሄዳሉ። በደጉ ማለት ሽምግልና ሲባል ስሙ ራሱ ለሽማግሌዎች የተሰጠ ነው እኮ።
I think ለሾው ይመስለኛል።
አንዳንዴ የሆነ ነገራችን ወጣ እንበል፣ ይድመቅልን፣ ሰው ይወቅልን ተብሎ በቃ ያልሆነ ነገር ውስጥ famous ለመሆን የምናደርገው ነገር።
ስታፈነግጪ አዎ፣ ይሄ አሁን ከሌላ እናቶችን አይችሉም ወይ አያውቁም ከሚል አንጻር አይደለም።
No፣ በጭራሽ እንደዛ ሳይሆን።
አዎ፣ በጣም መልካም ስነ ምግባር ያላቸው፣ ከቤታቸው አልፈው ለአካባቢው አባወራ ሆነው፣ ማለት የማወራነቱ አባወራ የሚባለው ብዙ ጊዜ በሀገራችን ባህል ይሄ ምንድን ነው አስተዳደር ከሚለው ጋር ስለሚያያዝ ሴት ሆና የአካባቢዋ እንዳባወራ የሆነች እናት አለች በጣም ብዙ ጊዜ። ግን ከስር መሰረቱ እኛ ስናቅ የመጣ ነው፣ ስንሰማ የመጣ ነው። ሽማግሌ ሲባል አባቶች ናቸው በጣም ብዙ ጊዜ ሲሄዱ የነበሩት እና አልተለመደም። አዎ፣ በጣም መነጋገሪያ ነበር።
በጣም መነጋገሪያ ነበር አንድ ሰሞን እና ያ ነገር ራሱ አንዳንዴ የሆነ ለየት እንበል፣ አዎ ለየት እንበል ወይ famous እንሁን ብለን የምናደርገው ነገር በቃ እንትን ይላል።
ለምን
አንዳንዴ እኮ በተፈጥሮም የተሰጠን ጸባይ አለ አይደል እንዴ? የወንድ ልጅ ጸባይ ለወንድ ልጅ፣ የሴት ልጅ ጸባይ ለሴት ልጅ፣ ሁለቱም እኩል ናቸው፣ ግን የተለያዩ ናቸው። አንዳንዴ የግድ የወንድ ስራ ካልሰራው ብለሽ ኡኡ ማለት እኮ የለብንም። የሴትን ስራም ወንድ የማይችላቸው የሴቶች ልጆች ስራ እንዳሉ ሁሉ ሴትም ማትችላቸው አሉ። ያን መገንዘብ ያስፈልጋል። በዛ ላይ ይመስለኛል ወንዶች በጣም በጸባይም ሴት ልጅ ሩህሩህ ናት፣ ወንድ ልጅ ግን ጠንካራ ነው እና እንዴት ነው ይሄ ማን ነው ምናምን ብሎ የማጣራቱንም ነገር አባት አዎ የተሰጠ ይመስለኛል።
አይተንና የምናደርገውንም ነገር ብናጣራ ለምን አሁን ሽማግሌ መላኩ ለምን አስፈለገ፣ መሰረቱ ምንድን ነው፣ ለምን ይሄ ሊደረግ ቻለ ብለን ብናጠና ወዳልሆነ ነገር አንሄድም እና ብንጠይቅ ጥሩ ነው። እና ደግሞ ወላጆችንም ማስተላለፍ የምንፈልገው መልዕክት ልጆቻችን ስናሳድግ ማስተማር፣ ማብላት፣ ማጠጣት ብቻ ሳይሆን ባህላቸውን እንዲያውቁ አድርገን ባህል በቃ ለምን ይሄ ባህል ለምን ይከበራል፣ እያንዳንዷን ነገር ሽምግልና ለምንድን ነው የሚያስፈልገው እያሳደግናቸው ብንሄድ አይወጡም። ከኛ አስተዳደግ ነው መጀመሪያ እነሱ መስመር እየሳቱ የሚሄዱት። እና ብታሳድጊያቸው የሌላውን ሀገር አይናፍቁም። የሀገሬ ባህል የሀገሬ ወግ ይሄ ነው፣ በዚህ መንገድ ነው መከበር ያለበት ብለው ይከተላሉ። እና ትልቅ ስራ መስራት አለበት ወላጅ በልጆቹ ላይ ብዬ አስባለሁ።
እኔም እንደዛው ነው። እያንዳንዱን ባህላቸውን ወጋቸውን በስነ ስርዓት ማንነታቸውን አውቀው ወደው ኢትዮጵያዊነታቸውን እንዲያሳድጓቸው ልጆችንም እና የራሳቸው የሆነ ነገር ምን ማለት ነው ትርጉሙን ቢያውቁት እኮ ከሌሎች የበለጠ ነገር ነው እኛ ጋር ያለው እና ቢያውቁት ትርጉሙን እያንዳንዱን ነገር አሳውቀው ቢያሳድጓቸው ላለው ይሄ ነው የዛሬው መልእክታችን።
በጣም አሪፍ፣ በጣም ቆንጆ። እንግዲህ ያው ዋናው ዓላማችን እኛ የስነ ልቦና ባለሙያ አይደለንም። ሁሌም እንደምንለው ወይ የሆነ ሽምግልና ተልከን አናውቅም፣ አልተላክንም።
አልተላክንም።
So ግን የራሳችን ልምድ እንደው ቀደምት የነበሩ ነገሮች ለትውልድ ከማሸጋገር አንጻር ትውልድ በመልካም ስነ ምግባር እንዲታነጽ ካለን፣ እየጠፉ ያሉ ነገሮች ደግሞ ቢስተካከሉ ብለን የምንላቸው እኛ ካደግንበት ማህበረሰብ ከምንኖርበት ኑሮ ተነስተን አካባቢያችን ላይ ከምንታዘባቸው ተነስተን ይሄ ቢሆን፣ ይሄ ቢስተካከል፣ ይሄ መስመር ቢይዝ ብለን የራሳችን ትዝብት ነው የምናካፍለው ሁሌም እንደምንላችሁ። እና ስለዚህ በምናነሳቸው ሀሳቦች እናንተም የራሳችሁን መላምት ብትሉ፣ የራሳችሁን ሀሳብ ብትሰጡ፣ አይ no እናንተ ማናችሁ እንዲህ ማለት ትችላላችሁ። ስለዚህ ይሄ ይታሰብልን። የዛሬው ፕሮግራማችን እንግዲህ የተወያየ ነው ቀደምት ሽምግልናና አሁን ላይ ያለው ነው። የእኛ ሀሳቢ ውስጣችንም ቀድሞ የነበረው ነገር ጥሩ ነው። ምክንያቱ ደግሞ ጥሩ ነገሮች ነበሩ፣ መተሳሰቦች ነበሩ። በደንብ detail ስለ ልጁ፣ ስለ ሽምግልና ሽማግሌዎችን ስለሚልከው ሰው ይታወቃል። ከዛ ልጁ በመልካም ስነ ምግባር የታነጸ ነው ወይ፣ በደንብ ሊያስተዳድራት ይችላል ወይ፣ በአካባቢው የተመሰከረ መልካም ስነ ምግባር ያለው ሰው ነው ወይ የሚለውን check ስለሚደረግ፣ ደግሞ ከፉክክር የወጣ ስለሆነ ሰዎች እንደ ቤታቸው፣ እንደ አካባቢያቸው፣ እንዳፈሩት ንብረት እንደ ቤታቸው የሚኖሩበትን መንገድ የዛኔ ይኖር ስለነበረ ከዛ አንጻር ቀደምት የነበረው ጥሩ ነው ብለን እንላለን። የመጨረሻ የኔ ሀሳብ ግን እዚህ ላይ ፉክክር ባይኖር ማለት ሰው በራሱ ካለዛ ወደፊት የምንኖርበት ነው ብዙ የሚሆነው። ከሽምግልናውም ከድግሱም በኋላ እኚህ ልጆች ወደ ቤታቸው ነው የሚሄዱት፣ አብረው ነው የሚሄዱት። ከዛ ልጅ ይመጣል፣ ማህበረሰብ፣ እድር ምናምን እያልሸው ብቻውን ስለማይኖር ማለት ነው። እና ስለዚህ ወደ ቤት ከተካሄደ በኋላ ህይወት ለመምራት ከባድ የሚሆን ከሆነ በጣም አስቸጋሪ ስለሚሆን ለወደፊቱ ቀድሞ የሚሰራው ስራ ቢሰራ፣ መግባባቱ፣ መስማማቱ፣ መተራረሙ፣ ችግሮችም ካሉ፣ ማያዘልቁ ነገሮች ካሉ ደግሞ እዛ መታረም ስለሚቻል፣ በእርግጥ ህግ አስቀምጠሽ ትዳር ላትመሰርት ትችያለሽ። ማለት ይሄ መተዳደሪያ ልክ እንዴት ነው ቢሮ የሆነ ነገር ስራ ለመስራት እንደዛ ላይሆን ይችላል። ግን አንዳንዴ ቀላል አድርገን ያየናቸው አብረን ስንኖር በጣም ከባድ የሆኑ ለፈተና የሚዳርጉ፣ ህይወታችንን የሚያከብዱ ነገሮች ይኖራሉና ስለዚህ ከዛ አንጻር ይሄ የኛ ሀሳብ ነው። ውድ ቤተሰቦቻችን፣ በመላው ዓለም ያላችሁ የአይቤክስ ሚዲያ ቤተሰቦች ሀሳብ አስተያየቶቻችሁን ሳትሰለቹ ሳትደክሙ ስለምትሰጡን በጣም እናመሰግናለን። ፕሮግራሙ እንግዲህ የዛሬው ይህንን ይመስላል። በቀጣይ ሳምንትም በሌላ ርዕሰ ጉዳይ እስከምንመለስ ድረስ በያላችሁበት ሰላም፣ ጤና፣ ፍቅር እንመኛለን። መልካም ቀን።
Ibex Entertainment, Ibex Entertainment, Ibex Entertainment.